የጄኤምኤም ቲቪ የማለዳ ስንቅ ተከታታዮች የሆናችሁ ወገኖች በጌታ ሰላም ሁላችሁንም ሰላም እላችኋለሁ። ዛሬ የእግዚአብሔርን ቃል ለእናንተ በአጭሩ ላሰማ የመጣው ፓስተር ግርማ ቤካ እባላለሁ። ሁለት ተከታታይ ፕሮግራሞች አሉኝ። በእነዚህ ሁለት ተከታታይ ፕሮግራሞች ላይ ዋናዬን አላስነካም በሚል ርዕስ ለእናንተ እግዚአብሔር ለእኔ በውስጤ ያስቀረልኝን ያስተማረኝን ትምህርት ላስተምር በዚህ ቦታ ተገኝቻለሁ። የመልእክቴ አርዕስት እንደነገርኳችሁ ዋናዬን አላስነካም ሲሆን በማቴዎስ ወንጌል ምዕራፍ 6 24 ጀምሮ እስከ 33 ባለው ክፍል ውስጥ ይገኛል። ሁሉንም ለማንበብ የጊዜ እጥረት ስለሚገጥመኝ የመጨረሻውን ዋናው ሐሳብ የሆነውን ቃል ብቻ ላካፍላችሁ፣ ላንብብላችሁ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። በመጀመሪያ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል። በየትኛውም ዘመን የሚኖሩ ሰዎች ለስኬታቸው፣ ለውጤታማነታቸውና ለፍሬያማነታቸው አንድ ምስጢር እንዳለ ይናገራሉ። ለዚህም ዋነኛው ነገር ብለው የሚያስቀምጡት ለሕይወታችን ይጠቅመናል ብለው የያዙትን ዋና ነገራቸውን ችላ ባለማለት በሚገጥማቸው የሕይወት ውጣ ውረድ ዋናቸውን ባለማስደፈራቸው ደግሞ እንደሆነ ይናገራሉ። ለስኬታቸው ዋና ምክንያት ማለት ነው። ለክርስቲያኖችም ለመንፈሳዊና ለምድራዊው ሕይወት ውጤታማነት በጣም ጠቃሚ የሚባሉ እሴቶች አሉ። ዛሬ እኔና እናንተ እነዚህን ጉዳዮች አሰላስለናቸው የሕይወታችን መርህ አድርገን እንድንከተላቸው በውስጤ ስለሞላ ነው ላካፍላችሁ የፈለኩት። እነዚህን እሴቶቻችንን ደግሞ አውቀን በእነሱ ላይ ትኩረት አድርገን መኖር ከቻለን ዛሬና ወደፊት እንዲሁም በቀናት መጨረሻ ላይ የማናሳፍር፣ የማንወቀስ፣ ዘመናችን በቁጭት ሳይሆን በደስታ የሚቋጭ ሰዎች እንሆናለን ብዬ አምናለሁ። የመጽሐፍ ቅዱስ ደግሞ አስተምሮ በእነዚህ እሴቶች ላይ ትኩረት እንድናደርግ ደግሞ ያሳስበናል። ከላይ በምንባባችን ላይ የጠቀስኩት ማቴዎስ 6 ቁጥር 33 ላይ ያለው ቃል ትኩረት ሰጥተንበት ሐሳቡን ተረድተን እሴቶቻችንን ጨብጠን ከያዝን አስቀድሜ እንደተናገርኩት ነገሮቻችን ሁሉ የተሳኩ እንደሚሆኑ አስባለሁ፣ ደግሞም አምናለሁ። ከሁሉ አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ የሚለው ቃል ምንድን ነው ሐሳቡ? እነዚህ ሁሉ ይጨመሩላችኋል። ይሄ መፈለግ የሚለው ቃል ምን ማለት ነው? በእንግሊዝኛው seeking የሚለው ቃል ምንድን ነው? ይሄ መቼም በጣም መለስተኛ የሆነ ትምህርት ሊመስል ይችላል፣ ግን foundational ነው ብዬ አምናለሁ። በጣም ወሳኝ basic የሆነ ትምህርት ነው ብዬ ግን አምናለሁ። ምክንያቱም ብዙ ከመስመር የወጡ ነገሮችን ስለማይ የእግዚአብሔር kingdom ሐሳቡና ዓላማው እስካልገባን ድረስ፣ የእግዚአብሔር kingdom ምንነትና ማንነት በደንብ እስካልገባን ድረስ በመንፈሳዊ ዓለም ውስጥ በምንጓዝበት ጊዜ ቀጥተኛውን የእግዚአብሔርን መንገድ ይዞ ለመሄድ ያስቸግራል ብዬ ስለማምን ማለቴ ነው። ይህ መፈለግ የሚለው ቃል፣ የእግዚአብሔር መንግስት መፈለግ የሚለው ቃል ምን ማለት ነው የሚለውን ጥያቄ መልስ ልናገኝለት ያስፈልጋል። የእግዚአብሔር መንግስት ወገኖቼ እኔና እናንተ እንደምናስበው አይደለም። በጣም significant የሆነ ጉዳይ ነው። የህይወታችን የመጨረሻው ከፍተኛ ስፍራ እንደሆነ ልናስብ ያስፈልጋል። ይሄ the higher level of spiritual life የሚባለው ማለት ነው። ትልቁን ደረጃ የያዘ የመንግስቱ ተካፋይነትን የሚያሳይ፣ በእግዚአብሔር መንግስት ውስጥ ተቀባይነትን አግኝተን ለእግዚአብሔር መንግስትና መንግስት ብቻ ለመኖር ራስን ያዘጋጀ ሰው የሚኖርበት መንግስት እንደሆነ እንድናውቅ ያስፈልጋል። በመንግስቱና በጽድቁ ላይ የሚውጠነጠን ፍለጋ ነው ማለት ነው። የእግዚአብሔርን መንግስት ፈልጉ የሚለው ቃል በመንግስቱና በጽድቁ ላይ ያውጠነጠነ ፍለጋ መፈለግ ብቻ ሳይሆን በመጀመሪያ ማለትም የእግዚአብሔር መንግስት ለአንድ ክርስቲያን የመጀመሪያ ሊሆን ይገባል።
Leading የሆነ ማለት ነው። አመራሩን የያዘ መንግስት ውስጥ ገብተናል። ሁለንተናዊ እንቅስቃሴዎቻችን በሙሉ የሚንቀሳቀሱት በዚህ pattern ውስጥ ነው ማለት ነው። የእግዚአብሔር መንግስት ውስጥ ገባ ማለት አንድ ሰው መጀመሪያ ቅድሚያ የሚሰጥለት ማንኛውም ነገር ይሄ ነው ማለት ነው። Foremost የሚለው ቃል በእንግሊዘኛ እንዳው እንድናሰላስለው ስለምፈልግ ነው እነዚህን ቃሎች የምጠቀምባቸው ያሉት። ከሌሎች ነገር ሁሉ የበላይ የሆነ ማለት ነው የእግዚአብሔር መንግስት። ምንም ነገር የማይገዳደረው፣ ምንም ነገር ሊሻማው የማይገባ ጉዳይ ነው። Ranking above all other things ማለት ነው። በቃ rank ቢሰጥ፣ mark ቢሰጥለት ከየትኛውም ነገር ጋር የማይወዳደር መንግስት ማለት ነው። ይሄ መንግስት prominent የሆነ፣ ልዩ ትኩረት፣ ልዩ attention ልንሰጥለት የሚገባ መንግስት ውስጥ እንደገባን አድርገን ሁልጊዜ ልናስብ ያስፈልጋል። Most important፣ በጣም ጠቃሚ የሆነ መንግስት ውስጥ ገብተናል። በጊዜ ቢሆን first in time፣ ካለን ጊዜ መጀመሪያው ጊዜያችን በዚህ መንግስት ውስጥ መሆን እንዳለበት ነው ልናይ የሚገባው። በቅደም ተከተል፣ በህይወታችን ቅደም ተከተል order ስናደርግለት መጀመሪያ ይሄ ብቻ አይደለም። በ goal setting ኣችን ቢሆን፣ በግባችን ቢሆን ግባችን በዚህ መንግስት ውስጥ ያውጠነጠነ መሆን አለበት። ፍለጋ የሚለው ቃል እሱን ነው። Experience ኣችን ቢሆን፣ ልምምዳችን ቢሆን፣ ፍላጎታችን፣ ስሜታችን፣ ጩኸታችን ቢሆን የእግዚአብሔርን መንግስት የመጀመሪያ ማድረግን የሚያሳይ ሊሆን ይገባል ይገባል። በእውነት በሮሜ ምዕራፍ 4 14 ቁጥር 17 ላይ እንደሚናገር የእግዚአብሔር መንግስት ይላል ጽድቅ፣ ሰላም፣ መንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ይላል። የእግዚአብሔር መንግስት ታለ ጽድቅ የሞላባት፣ ሰላም የሞላባት፣ በመንፈስ ቅዱስ የሆነ ደስታ ያለባት መንግስት ውስጥ ገባን ማለት ነው። እኔ ስለ እግዚአብሔር መንግስት ሳውጠነጥን፣ የእግዚአብሔር መንግስት ስፈልግ ላስበው የሚገባ ነገር የእግዚአብሔር መንግስት ጽድቅ የሞላበት፣ ሰላም የሞላበት፣ በመንፈስ ቅዱስ የሆነ ደስታ፣ oh my goodness፣ እረፍት ያለበት እንጂ መብልና መጠጥ ያለበት ህይወት እንደማለት አይደለም። ጽድቁ በክርስቶስ ባለን እምነት ያገኘነው ከራሳችን ያልሆነ ማንነት ነው። ይሄ መቼም ለሁሉ አማኝ ግልጽ ሊሆን የሚገባ ጉዳይ ነው። በሮሜ ምዕራፍ 10 ቁጥር 3 ላይ እንደሚናገር የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። የጽድቃችን ምንጭ ክርስቶስ ነው። No doubt about it። ግን የተቀበልነውን የጽድቅ መንግስት፣ የገባንበትን ይህን የእግዚአብሔርን መንግስት ስናውጠነጥን፣ ስንፈልግ ኑሯችን፣ ህይወታችን፣ አረማመዳችን ምሳሌነት የተሞላበት፣ በጽድቅ ህይወት የተሞላ፣ በደስታ የተሞላ፣ በሰላም የተሞላ ህይወት ውስጥ መግባታችንን አረጋግጠን በዛ ህይወት ውስጥ መኖር ከእያንዳንዳችን ይጠበቃል ማለት ነው። ጊዜያዊ ለሆነ ነገር፣ ለሚያልፍ ለሚጠፋ ጉዳይ ሳይሆን ትኩረት የሚሻ ትልቅ ጉዳይ ነው እግዚአብሔር መንግስት። እንደ ቀልድ ልናየው የሚገባ ጉዳይ ሳይሆን በጣም ብዙ attention የሚፈልግ፣ ትኩረት የሚፈልግ ህይወት ውስጥ ገብተናል። ወገኖቼ፣ ዛሬ እየፈለግን ያለነው ነገር፣ እየተጋደልንለት ያለነው ነገር ምን ይሆን? What do we seek first? ባለን ዘመናችንና ቆይታችን በህይወታችን መጀመሪያ አድርገን፣ መቼም ሰው መጀመሪያ ላደረገው ነገር ይሞታል። I will die for it ማለት ይቻላል። ልንሞትለት መጀመሪያ አድርገነው እየተጓዝነው ያለው ጉዳይ ምን ይሆን? ይህን ጥያቄ ልንጠይቅ ይገባል። በማንኛውም የህይወት ዙሪያ ላይ የእግዚአብሔር መንግስት አንደኛ መሆን አለበት። ይህ የእግዚአብሔር መንግስት ወይም የእግዚአብሔር kingdom ከሁሉ በላይ የሆነ የተሻለ መንግስት ነው። ንጉሱ ራሱ እግዚአብሔር የሆነበት መንግስት ነው። ህጋዊ የሆነ ስልጣን ያለበት መንግስት ውስጥ ገብተናል። ንጉሱ ራሱ እግዚአብሔር የሚያስተዳድርበት መንግስት ገብተናል። የዘመን ሁሉ መጠቅለያ የሆነ መንግስት ውስጥ ገብተናል። ቅድስና መንገዱ የሆነበት መንግስት ውስጥ ነው ያለነው። የሰው መንግስት ሳይሆን ሌሎች መንግስታትን ሁሉ የሚተካ፣ የሚሽር እንጂ የማይሻር መንግስት ውስጥ ገብተናል ማለት ነው። ሰላምና ብልጽግና የሚገኝበት መንግስት ውስጥ ገብተናል ማለት ነው። በዚህ በወደቀው ዓለም ላይ ጸንቶ የሚቆም መንግስት የትኛው መንግስት ነው ካላችሁኝ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት፣ ሃሌሉያ። በአጠቃላይ ወደ እርሱ መንግስት ለመግባትና ለመውረስ መፈለግ ማለት ነው። በመጀመሪያ የእግዚአብሔርን ጽድቁንና መንግስቱን ፈልጉ ሲል እነዚህን ሁሉ categorize ያደረገ ሊሆን ይገባል ማለታችን ነው። ቁጥሩ አማኞች ከሁሉ ነገር በፊት የእግዚአብሔርን መንግስትና ጽድቁን እንዲሹ የሚያነሳሳ ክፍል ነው። ዛሬ የምናየው ነገር በእውነቱ የእግዚአብሔር መንግስት ፍለጋ ነው ወይስ ፍለጋችን አቅጣጫ ስተዋል የሚለው አጠያያቂ ሆኗል። ብዙዎቻችን የምንፈልገው ነገር በእውነት የእግዚአብሔር መንግስት የሚያዘውን የ kingdom ኡ constitution በሚያዘው መሰረት የምንሄድበት መንገድ ላይ ነው ያለነው ወይስ ምን እየፈለግን ነው ያለነው? ራሳችን መጠየቅ ይኖርብናል። እሹ የሚለው ግስ አንድን ነገር ለማግኘት ሲባል ሳያቋርጡ በሚፈለገው ነገር ላይ መመሰጥን፣ devoted መሆንን፣ ብርቱ ጥረትና ትጋትን ማድረግን የሚያመለክት ነው። እሹ የሚለው ቃል የእግዚአብሔር መንግስት እሹ፣ ፈልጉ የሚለው ቃል በጣም ሊሰመርበት የሚገባ ጉዳይ ነው። እንደነ እስጢፋኖስ፣ እንደነ ዳንኤል፣ እንደነ መርዶክዮስ፣ እንደነ ኤልያስ፣ እንደ ዳንኤል ጓደኞቹ፣ አስቴር፣ ዮሴፍ ከብርቱ ፈቃደኝነት ጋር የእምነት ተጋድሎን የሚጠይቅ ህይወት ውስጥ መግባት ማለት ነው። ብዙ ትጋት የሚፈልግ የእግዚአብሔር መንግስት ነው። ብዙ ጥንቃቄ የሚፈልግበት ጉዞ ውስጥ ገብተናል። እንደፈለገን የምንወጣበትና የምንገባበት መንግስት ሳይሆን የእግዚአብሔርን ሐሳብና ፈቃድ ለማገልገል በቆራጥነት የምንገባበት ህይወት ነው። ከሁሉ በላይ ታላቅ ዋጋ ያለው ከዓለም ሀብት ጋር የማይነጻጸር መንፈሳዊ ህይወት ውስጥ መግባት ማለት ነው። የእግዚአብሔር መንግስት ውስጥ መግባት ማለት። አስታውሳለሁ፣ አሜሪካን ሀገር በነበርኩበት ጊዜ አንድ የሰማሁት ታሪክ አለ። ሮስ ፐሮ የሚባሉ ሰው በጣም በከፍተኛ ሀብትና ንብረት የታወቁ ሰው ናቸው። And yet እንቅልፍ የላቸውም። ሀብቱ እንቅልፍ ሊሆናቸው አልቻለም። ሰላም ሊሆናቸው አልቻለም። እርካታ ሊሆናቸው አልቻለም። በ54ቱም ከተሞች ውስጥ ትልልቅ ኢንዱስትሪ ያላቸው፣ ብዙ ትልልቅ company ያላቸው ሰው ናቸው። ግን ሰላም የላቸውም፣ እንቅልፍ የላቸውም። ስለዚህ የቫሊየም ታብሌት ኪኒን፣ የእንቅልፍ ኪኒን እየዋጡ ነው የሚተኙት። ያሳዝናል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል የሚለው ቃል ይህን ነው የሚያመለክተው። እኚህ ሰው ሁል ጊዜ አዲስ ነገር ለማግኘት ይፈልጋሉ። ብዙ ሀብት፣ ተጨማሪ ሀብት ማግኘት ይፈልጋሉ። እንቅልፍ የለኝም አሉ። የሚገርም ነገር ነው። ሰው በክርስቶስ ካልረካ በስተቀር በዚህ መንግስት ውስጥ ገብቶ የእግዚአብሔርን ሐሳብ ለማገልገል በቆራጥነት ህይወቱን ለእግዚአብሔር አመራር ካልሰጠ በስተቀር ሁልጊዜ ህይወቱ የተራቆተ ህይወት ነው። ሁሉ ነገር አለው፣ ሰላም የለውም፣ እረፍት የለውም። እንዲህ አይነት ህይወት ደግሞ ህይወት ነው ለማለት በጣም ያስቸግራል። ስለዚህ ዋናን ነገር ዋና አድርጎ መያዝ ዋናው ነገር እርሱ ነው ወገኖች። Main thing always main መሆን አለበት። እግዚአብሔር አምላካችን በቆሎስያስ ምዕራፍ 1 ቁጥር 13 ላይ እንደሚናገር ከእርሱ ከጨለማው አገዛዝ መንግስት አወጣን ይላል። ከዚህኛው መንግስት አወጣን፣ ወደዚህ ወደ እግዚአብሔር መንግስት አፈለሰን ማለት ነው። ታደገን፣ ወደሚወደውም ወደ ልጁ መንግስት ምን አደረገን? አሻገረን ይላል። በቃ በእንግሊዝኛው ደስ ይለኛል። God has delivered us from the power of darkness and conveyed us into the kingdom of the Son of his love ይላል። ወደ ልጁ ፍቅር መንግስት አስገባን። የእግዚአብሔር መንግስት የልጁ ፍቅር የሚታይበት መንግስት ነው። በዚህ ዓለም ካሉ መንግስታት ሁሉ ወደ እግዚአብሔር መንግስት admitted መሆን ማለት ነው የእግዚአብሔርን መንግስት መፈለግ ማለት። ስለሆነም ይሄ መንግስት ልዩ ህግ መመሪያ አለው፣ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ የዚህ መንግስት ዋና መሪ ነው፣ መመሪያ ነው፣ ህገ መንግስት ነው። ይህን ህግ መጠበቅ በዚህ መንግስት ውስጥ ዋናው criteria ነው። ልዩ ወደሆነ ህዝብ ወይም community ውስጥ ወይም ወደ እግዚአብሔር ቤተ ክርስቲያን የተሸጋገረ ህዝብ ነው በዚህ መንግስት ውስጥ ያለ። ለእግዚአብሔርና ለእግዚአብሔር ብቻ ለመኖር የወሰነ ህዝብ የተሰበሰበባት ቤተ ክርስቲያን ነች። ለዚህ ህይወት፣ ለዚህ መንግስት ቅድሚያ የምንሰጥበት ህይወት ያስፈልገናል ማለት ነው። ዋናን ነገር ይዘን መቀጠል ዋና ነገር መሆኑን ማሰብ አሁንም ደጋግሜ ማሳሰብ እፈልጋለሁ። በማቴዎስ ምዕራፍ 5 3 እና 10 ላይ እንደምናይ የሚገርም ነገር ነው። የእግዚአብሔር መንግስት ጉዳይ የተራራው ስብከት ዋነኛ አጀንዳ ነው። ዋነኛው አጀንዳ ነው። የእግዚአብሔር kingdom ዋነኛው የእግዚአብሔር አጀንዳ ነው። ይህም አጀንዳ የቤተ ክርስቲያን ተልእኮ አጀንዳ ሊሆን ያስፈልጋል። ስለዚህ እንደ ዜጋና በዚህ መንግስት ውስጥ እንዳለ ዜግነቱን እንዳረጋገጠ ሰውና እንደ ጸደቀ ሰው ባህሪ ሁልጊዜ ለመኖር አጥብቀን ልንጸልይ፣ በነፍሳችን ልንወራረድ ያስፈልጋል። በዚህ መንግስት ውስጥ የነፍስ ጉዳይ ነው፣ ብዙ መወራረድን ይጠይቃል። ብጠፋም ልጥፋ የሚል priority ለዚህ መንግስት ልንሰጥ ያስፈልጋል። ጽድቁንም ፈልጉ፣ ጽድቁንም ፈልጉ ይላል። Righteousness of character ማለት ነው። ይሄ በቃ የባህሪ ጉዳይን የሚያሳይ ነው። ጽድቁን መፈለግ ማለት ከኛ የሚጠበቅ፣ የኛ ባህሪ ሊሆን የሚገባ፣ በዚህ መንግስት ውስጥ ያሉ የዚህ መንግስት ባልደረባ የሆኑ ሰዎች በሙሉ በዚህ አይነት የጽድቅ ህይወት ለመጓዝ ፈቃደኛ ሆነው የተቀመጡ ሰዎች ሊጠብቁት የሚገባና ከነሱ የሚጠበቅ ጉዳይ ነው። የባህሪ ጉዳይ ነው። ትክክለኛ ሰው መሆን ያስፈልጋል። Upright የሚለው በእንግሊዝኛው ቃል ትክክለኛ ሰው፣ vertically ከእግዚአብሔር ጋር፣ horizontally ከሰዎች ጋር ያለን ማንነታችን ሁልጊዜ ጽድቅን የሚያመላክት መሆን አለበት። እንደ ጸደቀ ሰው ኑሯችን መሆን አለበት። እንደ ጸደቀ ሰው፣ በክርስቶስ ኢየሱስ አምኖ በዚህ ምድር ላይ እንደሚመላለስ አይነት ሰው ሆነን ልንቀጥል ያስፈልጋል። አለበለዚያ ምንድን ነው ክርስትና? ታፔላውን መጠበቅ ምንም ጥቅም የለውም። ታፔላን አድርጎ እኔ ክርስቲያን ነኝ ማለቱ ጥቅም የለውም። ክርስትና የህይወት ጉዳይ ነው። የምሳሌነት ህይወት ኑሮ ጉዳይ ነው። ስለዚህ እንደ ጸደቀ ሰው መኖር ከእያንዳንዳችን ይጠበቃል። አጽዳቂው የሚጠይቀውን requirement ልናሟላለት ያስፈልጋል። ብትወዱኝ ትእዛዜን ጠብቁ፣ እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ የሚለውና መሰል የሆኑ criteria ዎቹን ማሟላት ይጠበቅብናል። የዚህ መንግስት ጉዳይ በዚህ አይነት መልክ የተቃኘ መሆን አለበት። የህጉን ስታንዳርድ መጠበቅ አለብን፣ መጠበቅ አለብን። ከኃጢአት ህይወት መራቅን ይጠይቃል ይሄ መንግስት። ከኃጢአት ተቃራኒ የሆነ ህይወት፣ የጽድቅ ህይወት መኖር ከእያንዳንዳችን ይጠበቃል። እግዚአብሔርን እንደ እግዚአብሔርነቱ እያወቅን ባህሪውን መኖር፣ all that God is፣ እግዚአብሔር እንደ እግዚአብሔርነቱ ልንጠብቀው ልናስበው ያስፈልጋል። ትእዛዙን እንዳለ ማክበር ያስፈልጋል። እነዚህ ቀላል የሆኑ ጉዳዮች ይመስላሉ፣ ግን በዚህ መንግስት ውስጥ እነዚህ ዋና ናቸው። All that he commands ማለት ነው። ዋና ናቸው። የሚጠይቀውን ሁሉ፣ all that he demands ማለት ነው። እግዚአብሔር ከኔ የሚጠይቀኝን ጥያቄ፣ ከኔ የሚፈልገውን ነገር ሁሉ ለማድረግ የተዘጋጀ ህይወት ውስጥ መግባት ማለት ነው። እዚህ መንግስት ውስጥ መግባት ማለት እግዚአብሔር ያዘጋጀውን፣ እግዚአብሔር ያረጋገጠውን፣ all that he approves and provide ለእኛ ማለት ነው፣ በስራ ላይ ማድረግ ይጠበቅብናል። በክርስቶስ ኢየሱስ በማመናችን ምክንያት ማለት ነው ማድረግን በህይወታችን መለማመድን የሚያሳይ ህይወት ነው የጽድቅ ህይወት ማለት። Character ኣችን በዚህ መንፈስ የተቃኘ መሆን አለበት ማለት ነው። እውነተኛ የመንግስቱ ባልደረባዎች ከነሱ የሚጠበቁ ጉዳዮች ናቸው እነዚህ። ስለዚህ መንግስቱንና ጽድቁን የሚጠሙ ብፁዓን ናቸው ይላል የእግዚአብሔር ቃል። ይህ የብፅዕና ማዕረግን ማግኘትን ያሳያል። ብፁዓን ናቸው ምን የሚያደርጉ? የእግዚአብሔርን መንግስት፣ እግዚአብሔርን ጽድቅ በህይወታቸው የሚለማመዱ ሰዎች ብፁዓን ናቸው። ሰው ወገኖቼ በዚህ መንግስት ጽድቅ ውስጥ የሚመላለስ ከሆነ እግዚአብሔር የሚያስፈልገውን ሁሉ ያዘጋጅለታል። መኳተን አያስፈልግም። እኛ ጽድቁን ከፈለግን፣ በእግዚአብሔር መስመር ውስጥ ከገባን፣ ለእኛ የሚያስፈልገንን ነገር አምላኬ እግዚአብሔር እንደ ባለጸግነቱ መጠን በሁሉ ነገር እኔ እንደሚሞላብኝ መጽሐፍ ቅዱሳዊ እውነት ነው፣ እውነት ነው። ሀብት፣ ክብር፣ ዝና፣ ወርቅ ሁሉ በጊዜው ይመጣል። ሁሉ ነገር ይመጣል። በአሁኑ ጊዜ የምናያቸው ርብርቦች ያሉ ሩጫዎች፣ ነገሮች በሙሉ እነዚህ ናቸው። ሀብት ፍለጋ፣ ዝና ፍለጋ፣ ክብር ፍለጋ፣ ጥቅም ፍለጋ፣ ራስን መውደድና ሌሎች ሌሎች ነገሮች በሙሉ በእግዚአብሔር ጽድቅ ውስጥ እግዚአብሔርን ከፈለግን፣ እግዚአብሔርን ካሰብን፣ በዚህ መንገድ ውስጥ ከገባን እነዚህ ነገሮች በሙሉ በጊዜው አባታችን ወደ ህይወታችን ያመጣቸዋል፣ ያዘጋጃቸዋል። ሁለተኛ ዜና መዋዕልን ማንበብ ይቻላል። ቁጥር 1 ከ1 እስከ 22 ድረስ። አንደኛ ነገሥት 3:12 የለመንከውን ባለጠግነት ሁሉ ክብርን ሁሉ ሰጥቼሃለሁ። መዝሙር 37 ቁጥር 4 ላይ ማየት ይቻላል። በእግዚአብሔር ደስ ይበል የልብህን መሻት ይሰጥሃል ይላል። እግዚአብሔር ህይወቱን ከሰጠን ለህይወታችን የሚያስፈልገን ነገር እንዴት አይሰጠንም? እንዴት አይሰጠንም? ወገኖቼ በእግዚአብሔር መንግሥት ውስጥ በመኖራችን ልዩነት እናመጣለን። በዚህ ጽድቅ ፍለጋ ውስጥ ሕይወታችን ከተቃኘ፣ እግዚአብሔርና እግዚአብሔር የሆነውን ብቻ በሕይወታችን የመጀመሪያ ካደረግን፣ ዋና ነገራችንን ዋና አድርገን መኖር ከጀመርን፣ እግዚአብሔር በእኛ ሕይወት ውስጥ አስደናቂ ሕይወት፣ አስደናቂ በረከት፣ መንፈሳዊ በረከቶች በሙሉ ወደ እኔ ሕይወት እንደሚመጡ አምናለሁ። ስለዚህ የዚህ ጽድቅ የዚህ መንግስት ተካፋዮች ለመሆን የዚህን መንግስት criteria ዎችን፣ እግዚአብሔር ያስቀመጣቸውን መመሪያዎችን በሕይወታችን ውስጥ ተግባራዊ እንዲሆኑ ሁልጊዜ በትጋት ሁልጊዜ በጥንቃቄ በዚህ መንግስት ውስጥ መሄድ እንዳለብን በዚህ ማለዳ ለሁላችሁም በእውነት የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር ክብር በእኛ ላይ እንዲሆን፣ ይህን መንግስት ከመፈለጋችን የተነሳ እግዚአብሔር ዘመናችንን እንዲባርከው፣ ይህን በማድረጋችን የተነሳ እግዚአብሔር በሰማይ ደስ እንዲለው፣ እኛም ልጆቹ ደግሞ ደስተኞች ሆነን ዘመናችን ያለ ቁጭት እንዲያልቅ እግዚአብሔር ሁላችንን የሚርዳን በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። አሜን።